ከድሃ ቤተሰብ ነበር የተወለድኩት። አባቴ ገንዘብ ለማግኘትና እኛን ለማስተዳደር በጣም ይቸገር ነበር። ለዚህም ኑሮ ስለከበደን ወደ ዩናይትድ ስቴትስ በ1848 ተሰደድን። እዛም ተቀጥሬ በጥጥ ፋብሪካ ውስጥና እንዲሁም በተላላኪነት መስራት ጀመርኩኝ። በምሰራበትም ስራ ላይ ትኩረትንና ጥንካሬነትን የሚጠይቅ ነበር። ከዛም በተጨማሪ እውቀቴን የሚጨምሩ መጽሐፍትን አነብ ነበር። ከዚህ ምን ትረዳላችሁ? እንደዚህ አይነት ዲስፕሊን እንዲኖረንስ ምን ማድረግ አለብን? አሁን ለምሳሌ አይምሮ አነባለሁ ስትል ይቅርብ ይልሃል። 12 ሰዓት እነሳለሁ ስትል እረ ተኛ ይልሃል። ህልም አለኝ አሳካለሁ ስትል በዚህ ዘመን አይሆንም ይልሃል። ጦርነቱ ከማን ጋር ነው? የራሳችን አእምሮ ጠላታችን ከሆነ በህይወታችንና በሀገራችን ላይ ምንም አይነት positive outcome አይኖርም። Paradigm ኣችን የማይወደው ነገር ቢኖር ለውጥ ነው። ስለዚህ የመጀመሪያው step አእምሯችሁ በማይሆኑ ነገሮች ፕሮግራም እንደሆኑ ማወቅ አለባችሁ። ስለዚህ መጻፍ ጀምሩ። የምትጽፉትን ነገር ከጥያቄ ጀምሩ። ይህም ጥያቄ አእምሮዬ ውስጥ ምን አይነት data ነው የተከማቸው? ጥሩ ነው ወይንስ መጥፎ በማለት ጀምሩ። ጥሩ ነገር የምትሉትን በ green paper ጻፉት። መጥፎ ነው ወይንም ደግሞ የማይጠቅም ነው የምትሉትን ደግሞ በቀይ paper ጻፉት። ከዛም በቀይ paper የጻፋችሁትን አቃጥሉት። የድሮ paradigm ኣችሁን በጥሳችሁ መሄድ አለባችሁ። ለዚህም በ positive mindset መቆየትን ተለማመዱ። አንድ ህልም ስታልም እንዴት እንደምታሳካው አታውቅም። Adventure ኡ እሱ ነው። ነገር ግን እዛ ህልም ላይ በ positive mindset ስትቆዩበት መንገዱን እያገኛችሁ ትመጣላችሁ። አንድሪው ካርኔጌ የዓለማችን የመጀመሪያው ቢሊነር ነው። እናም እድገቱ አልቆም አለ። ምንም አያጭበረብርም፣ ምንም አይሰርቅምም። እናም ሰዎቹ እንዲህ ብለው ጠየቁት፣ አንድ ነገር ሁልጊዜ እንዳሳካ ነው፣ ለዚህስ ሚስጥሩ ምንድን ነው ብለው ጠየቁት። አንድሪው ካርኔጌም እንዲህ ብሎ መለሰላቸው፣ አንድ ሀሳብ ላይ ለ5 ሰከንድ መቆየት እችላለሁ ብሎ አላቸው። የአንድሪው ካርኔጌ በአንድ ሀሳብ ላይ ጸንቶ የመቆየት ችሎታው ቢሊዮነር እንዲሆን አድርጎታል። ምክንያቱም ሀሳቡ የትም ሳይሄድ በአንድ ሀሳብ ላይ ጸንቶ ለረጅም ጊዜ እስኪሳካ ድረስ ይቆይበታል። ይህንንም ስላደረገ በጣም ውጤታማ አድርጎታል። አንድ ሰው ትልቅ ህልም ካለው በሱ ላይ ብቻ focus አድርጎ ለማሳካት ይከብደዋል። ምክንያቱም ብዙ አይነት distraction ኖች በአካባቢው ስላለ። Distraction ስንል social media ሊሆን ይችላል፣ ቲቪ፣ የማይረባ ወሬ ወይም ደግሞ ሌሎች አስገዳጅ የሆኑ ነገሮች ይፈጠራሉ። ነገር ግን እነዚህ distraction ኖች ህልማችሁ እንዳታሳኩ ወደኋላ ይጎትታችኋል፣ እንዲሁም focus እንዳትሆኑ ያደርጋችኋል። ሌላኛው ምክንያት ህልማችሁ እንዳታሳኩ ከሚያደርጓችሁ ነገሮች ውስጥ lack of discipline፣ commitment እና consistency ስለሌላችሁ ነው። ለዛም ነው ህልማችሁ ህልም ሆኖ የሚቀረው። ህልማችሁን ለማሳካት ግን ቆርጣችሁ የምትነሱ ከሆነ ምንም ነገር ያጋጥማችሁ ጸንታችሁ መቆየትን አትዘንጉ። ምክንያቱም ሁሉ ነገር አልጋ ባልጋ አይሆንምና። ስለዚህ ብዙ ነገር ላይ ሀሳባችሁ አይሂድ። አንድ ነገር ምረጡ። ማሳካት የምትፈልጉትንም ነገር ወስኑ። ከዛም በዝርዝር እቅድ ወይም ደግሞ በ schedule የምትራመዱበትን ፕላን አውጡ። ምክንያቱም ያለ እቅድ ምንም ነገር ሊሳካ አይችልምና። ከዛም እቅዳችሁን በትንሽ በትንሹ መፈጸም ጀምሩ። ምክንያቱም ሁሉንም አንዴ ወይም ደግሞ በአጭር ጊዜ ለመፈጸም ከሞከራችሁ አእምሯችሁ መሰላቸትንና መድከምን ያመጣል። ስለዚህ ከትንሽ ነገር ጀምሩና ቀስ በቀስ እያሳደጋችሁ ትሄዳላችሁ። ሌላኛው የ success ቁልፍ no ማለትን ተለማመዱ። ለምሳሌ ጓደኞቻችሁ ለመዝናናት ከጠሯችሁና የእናንተ schedule ደግሞ booked ከሆነ ለጓደኞቻችሁ አይ ዛሬ አልችልም ማለትን ተለማመዱ። ምክንያቱም ከህልማችሁ ይጎትታችኋልና። አብዛኛው ሰው ግን no ማለት አይፈልግም፣ መዝናናትን ይመርጣል። ችግር የለውም በኋላ ሰራዋለሁ ማለትን ይፈልጋል። ታዲያ በዛ አይነት አስተሳሰብና ተግባር እንዴት successful ይኮናል? ለዚህም ነው ጊዜያችንን የምንሰጣቸው ሰዎች መጠንቀቅ የሚያስፈልገው። ምክንያቱም አንድ አባባል አለ፣ ጓደኛህን አሳየኝ የወደፊት ህይወትህንም እነግርሃለሁ። Show me your friends and I'll tell you your future። ይሄ የተባለበት ምክንያት አንድ ሰው ጓደኞቹ ታይተው የወደፊት ህይወቱ መገምገም ስለሚችል ነው። ስለዚህ ምን አይነት ጓደኞች ናቸው ያሏችሁ? በዚህ ራሳችሁን ገምግሙ። ስለዚህ ባጭሩ ህልማችሁን ለማሳካት የምትፈልጉ ከሆነ የሚያስፈልጓችሁ አራት ነገሮች አሉ። አንደኛውም consistency ነው። ሁለተኛው commitment፣ ሶስተኛው focus እና ዋናው ዲስፕሊን ሊኖራችሁ ይገባል። እነዚህ ካሏችሁና ከተለማመዳችሁ ህልማችሁ የማይሳካበት ምንም ምክንያት የለም።